ተከታተሉ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። የዛኔ ትኩረትን የሚረብሽ ነገር መደረግ የለበትም። ለዚያም ነው ከጎን ያሉ ወሬን የከለከሉት። ኢማሙ ኹጥባ እያደረገ ሰውየው የግል ወሬውን ሊያወራ አይገባም። ኢማሙ የሚናገረውን ያዳምጥ እስኪጨርስ ድረስ፣ ከዚያ በኋላ ያወራል።
አንድ ሁለት ሶስት ጥያቄዎች አሉኝ። ወደ ጥያቄ የሚመራኝ አንድ ነገር ምንድን ነው? ትናንትና ስትናገር እንግዲህ ፈጣሪ የሰውን ልጅ ከአፈር ፈጠረ። ከዛ በኋላ ሁለተኛው ፍጥረት ደግሞ ሔዋንን ከአዳም ያው የጎኑን አጥንት በመውሰድ ከአዳም ላይ ፈጠራት። ሶስተኛው ደግሞ እኔ እናንተ የተፈጠርንበት አፈጣጠር ከወንድና ከሴት ተፈጠርን። ከዛ ደግሞ አራተኛው በድንግል ማርያም ማህፀን ውስጥ ክርስቶስን ፈጠረው እና ያው በማርያም በኩል ተወልዶ ወደዚህ ምድር መጣ የሚል አባባል ብላል ትናንትና። እና የኢየሱስ ክርስቶስ መምጣት ማለት ነው፣ ወደ ምድር ላይ መምጣት እግዚአብሔር የፈጠራ ችሎታውን ለማሳየት ነው በድንግል ማርያም ውስጥ የፈጠረው። ምክንያቱም የመጣበት ዓላማ በምድር ላይ ተአምራት የሚሰሩ ሌሎች ሰዎች ስለጠፉ ነው። ተአምር አሳይቶን ከዛ በኋላ ሳይሰቀል ለመሄድ ለምን መጣ?
እሺ፣ አዎ፣ መልአኩ ገብርኤል መጥቶ ብስራቱን በነገራት ጊዜ ለማርያም፣ ማርያም ራሷ ጠይቃው ነበር። ለምን ዓላማ ነው ብላ ጠይቀዋለች። ያን ነው የምነግራችሁ። ማርያም አስተዋይ ነበረች፣ ጠይቀዋለች። قالت أنى يكون لي غلام ولم يمسسني بشر قال كذلك الله يخلق ما قال رب اجعل ምን ይላል? قالت أنى يكون لي غلام ولم يمسسني بشر ولنجعله آية ብሎ ተናገረ። ተአምር ላድርግ ዘንድ ነው ብሎ ነገራት። ተአምር ላድርግ ዘንድ ነው። አምላክ አላህ ስብሐነ ወተዓላ ተአምር ሊያደርግ ዘንድ ነው። በእርሷም በኩል በእርሱም በኩል ተአምር ነው። والتي أحصنت فرجها فنفخنا فيها من روحنا وجعلناها وابنها آية للعالمين ይላል። እርሷንም እርሱንም ተአምር አደረግኳቸው ይላል። ገብቷችኋል አይደል? የእርሱ ተአምረኛነት ምንድን ነው ከተባለ መሲሁ ተአምር በእርሱ በኩል ያለ አባት ከእናት ብቻ መወለዱ፣ በእርሷስ በኩል ከተባለ ማንም ወንድ ሳይገናኛት ልጅን ወለደች በመባል ተአምር ነች። እርሷንም እርሱንም ተአምር አደረግኳቸው የሚለው ለዚህ ነው። አምላክ አላህ ስብሐነ ወተዓላ ካለ ወንድ ከሴት ብቻ መፍጠር እንደሚችል ተአምርን ለማድረግ ነው። አለቀ በቃ ይሄ ነው። እሺ።
አሁን እዚህ ላይ አየህ፣ የክርስቶስ መምጣት በነቢያቶች በፊት ይነገር ከተባለው ጋር ይጋጫል ብዬ ስለማስብ ነው ማለት ነው። ምክንያቱም ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ድንቅ መካር ኃያል የዘላለም አባት ተብሎ ይጠራል ምናምን ይባላል ማለት ነው።
ብላ ትጠራዋለች አይደለ?
አዎ ተብሎ፣ አዎ። ከዛ ያ አይነት አመጣጥ ነው እና በኋላ እና ሐዋርያቶች ደግሞ ሲሰብኩ ማለት ነው። ምክንያቱም ክርስቶስ መጀመሪያ በሰማይ እንደነበረ ከዛ በኋላ
ከሱ ከመጀመሪያ ጥቅስ እንነሳ። እነሆ ድንግል ትፀንስ ስሙንም አማኑኤል ብላ ትጠራዋለች ይላል አይደለ? አማኑኤል ብላ ጠርተዋለች ማርያም አንድ ቦታ ላይ።
No፣ በኢሳያስ ውስጥ ነው። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ድንቅ መካር ኃያል የዘላለም አምላክ ምናምን የሚል አለ።
እንደሱ ብላ ጠርተዋለች ወይ? ትጠራዋለች?
አማኑኤል ብላማ፣ አማኑኤል ብላ አልጠራችውም። እሷ ጠርተዋለች።
እሺ፣ ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ ተብሎ ኢየሱስ ተጠርቷል አልተጠራም?
ተጠርቷል።
አይ፣ ድንቅ መካር ኃያል የተባለው የቱ ጋር ነው? ድንቅ መካር ተብሎ የተጠራ የቱ ጋር ነው?
No፣ ኢሳያስ ላይ ነው። ትንቢት እኮ ነው። በፊት ነው የተነገረለት ከመምጣቱ በፊት።
ስለዚህ የቱ ጋር ነው በኢየሱስ ላይ ተፈጸመ ካልከን የቱ ጋር ነው የተጠራው ኢየሱስ ክርስቶስ?
ኢየሱስ ክርስቶስ እኮ የኢሳያስን መጽሐፍ ራሱ በቤተ መቅደስ አንብቦ ይህ ቃል ዛሬ ተፈጸመ ብሏል እኮ የኢሳያስን መጽሐፍ።
በቃ ጥሩ። ኢየሱስ ክርስቶስ ድንቅ መካር ብሎ የተጠራበት አንድ ቦታ እስኪ ስጠን።
No፣ ትንቢቱ ላይ እኮ ከዛ እንደተጻፈው እዚህም ጋር ተደግሞ እንደዛ ይጠራ እኮ የሚል እንትን የለም። ያ ትንቢቱ ነው፣ ኢሳያስ የጻፈው አጻጻፍ ነው።
ተብሎ ይጠራል አለ።
ለዚህ የቱ ጋር እንደስ ተብሎ የተጠራው? ቅድም አማኑኤል ተብሎ ተጠርቷል ወይ ጠርተዋለች ወይ ስልህ አልጠራቸውም አልከን። ልክ በዚሁ መሰረት ተጠርቷል ወይ? ልክ በዚሁ መሰረት ተጠርቷል ወይ? አልተጠራም። እንደው ቢጠራስ እንደው አምላክ ነው ማለት ነው። ስም ነው ይሄ እኮ እየተናገረ ያለው ስም ብሎ አስቀመጠው። ስሙም ብሎ ይናገራል አይደለ? XY ስም ነው መጠሪያ እንጂ ሌላ ነገር አይደለም። ስምና ማንነት አንድ አይደለም። አምላክ ተብሎ የተጠራ ከሌለም እንደሌላ ከኢየሱስ ክርስቶስ ውጭ።
አይ፣ መምጣቱ ከታምራት በላይ ነው ብዬ ስለማስብ ነው። እኔ ታምራት ለማድረግ ሳይሆን የመምጣቱ
ነው፣ ሌላ ነገር አይደለም። ኢየሱስ ክርስቶስ
እግዚአብሔር ችሎታውን ለማሳየት።
አንድ አምላክ በእርሱ ላይ ችሎታውን ለማሳየት ነው ያን ተአምር ያደረገው። እንደ አጠቃላይ እነዚህ ስሞቹ ናቸው።
ችሎታውን ለማሳየት በዚህ ዘመን እንደሚባለው እግዚአብሔር is just show off ማለት እኮ ነው። ምክንያቱም አላስፈላጊ እኮ ነው። ክርስቶስ በዛ መንገድ መምጣቱ ምን ያስፈልጋል?
ያስፈልጋል እንጂ።
እኛ ከኃጢአታችን ነፃ ለማውጣት ነው ብለን ነው በክርስትና የምናምነው ማለት ነው። ከነበረብን ከኃጢአት ሞት ነፃ እንድንወጣ
ኢየሱስ ክርስቶስ ንስሐ አድርጉ እያለ የእግዚአብሔር መንግስት ሊሰብክ ነው የመጣው አይደለ? አንድ ሰባኪ ነው አይደለ? ኢየሱስ።
የእግዚአብሔርን መንግስት ብቻ ሳይሆን የሰበከው ራሱን የሰበከውን ክርስቶስ ነቢይ የሚያስብለው part እዛ ላይ ነው።
ዋና የመጡበት ዓላማ ቀደምት ነቢያትም ኢየሱስ ክርስቶስም ሐዋርያትም እነሆ የእግዚአብሔር መንግስት ተቀርባለች፣ ንስሐ ግቡ ቀርባለች እያሉ ነው ሲናገሩ የነበሩት። የእግዚአብሔር መንግስት የተባለው ምንድን ነው?
የእግዚአብሔር መንግስት ክርስቶስ ነዋ።
ክርስቶስ ከሆነ ኢየሱስ ክርስቶስ የእግዚአብሔር መንግስት ቀርባለች እያለ ራሱ ሲሰብክ የሚሰብክ እየሰበከ ሄደ ይላል። ስለ ራሱ እየሰበከ እያልከኝ ነው?
አዎ፣ ክርስቶስ እኮ ነቢይ የሚያስብለው ራሱን በራሱ ሰብኳላ። ክርስቶስ ስለ ራሱ ሰብኳል።
እግዚአብሔር መንግስት የሚለው ራሱን ነው የሚለውን ማስረጃ ምንድን ነው?
ምን ይላል መሰለ ኢየሱስ ክርስቶስ አንድ ቦታ ላይ የእግዚአብሔር መንግስት በመካከላችሁ ነች የሚላት ቦታ ላይ ራሱን እዛ ቦታ ላይ መሆኑን ያሳየበት part አለ።
እሱ አይደለም፣ እሱ ራሱ የእግዚአብሔር መንግስት ሰባኪ ነው እያልኩህ እኮ ነው። ቀርባለች እያለ ነው፣ መጣለች፣ የእግዚአብሔር መንግስት ቀርባለች እያለ እየሰበከ ነው ኢየሱስ ክርስቶስ።
No፣ ክርስቶስ እኮ እንደዚህ ብሏል እኮ፣ እውነት፣ ሕይወት፣ መንገድ እኔ ነኝ ከኔ በቀር እያለ ማለት ምን ማለት ነው?
እግዚአብሔር መንግስትን እያበሰረ ነበር ኢየሱስም ይላል። ቀደምት ነቢያትም እነ ዮሐንስም ኢየሱስም እያበሰሩ ቀርባለች እያለ ንስሐ ግቡ የእግዚአብሔር መንግስት ቀርባለች እያለ ይሰብክ ነበር አለ። አንድ ሰባኪ ነው እንደ ቀደምት ነቢያት። ከእርሱ በኋላ የመጣው የእግዚአብሔር መንግስት ምንድን ነው? ምን ሊሆን ይችላል? የአምላክን ሕግና ስርዓት በምድር ላይ የሚያስፈጽም አንድ ነቢይ እንደሚመጣ ያሳይም። የአምላክን ሕግና ስርዓት በምድር ላይ እስከ ዛሬ ያኔ በተለየ መልኩ ያስፈጸመው ማን ነው? ከእርሱ በኋላ ያን ሊሰብክ ነው የመጣው። كان يبشر ይላል፣ ያበስርም ነበር ይላል አይደለ? አላህ በቁርአን ላይ የሚገርማቸው ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እያበሰረ እንደነበረ መሲሁ ይናገራል። ከእርሱ በኋላ የሚመጣው የአምላክን ሕግና ስርዓት በምድር ላይ ያቋቋመው የአምላክን መንግስት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። እርሳቸውን ሊያበስር ነው የመጣው፣ ሌላ ነገር አይደለም። ቀደምት ነቢያትም እርሳቸውን ለማብሰር ነው የመጡት። كان يبشر بملكوت الله፣ የአምላክን መንግስት በምድር ላይ የሚያቋቁም ነቢይ ወደፊት እንደሚመጣ ያንን ሊያበስር የመጣ ነው። እርሱም ቀደምት ነቢያት ነው። እንዲሁም አይሁዶችን ምን አላቸው? የእግዚአብሔር መንግስት ከእናንተ ተነጥቃ ፍሬውን ለሚያፈራ ለሌላ ትውልድ ትሰጣለች ብሏቸዋል ኢየሱስ። ማናቸው እነዚያ ከአይሁድ ተነጥቆ የነብይነት ማዕረግ የአምላክን ሕግና ስርዓት የሚያቋቁም ሌላ ትውልድ የተሰጠው ማን ነው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይደል እንዴ? እርሱም ምን ብሏቸዋል? ያ እርሱም የማዕዘን ራስ ድንጋይ ሆነ ይላቸዋል። ታስታውስ ከሆነ አይደለ? ያ የማዕዘን ራስ ድንጋይ ማን ነው? እኔ ነኝ ብለው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደተናገሩ ላሳይህ። መሲሁ እርሱም የማዕዘን ራስ ድንጋይ ሆነ እያለ እርሱም ለዓይናችን ድንቅ ነው እያለ ገለጸው። እኔ ነኝ ያ ለዓይናቸው ድንቅ የተባልኩት የማዕዘን ራሱ እኔ ነኝ ብለው ተናግረዋል። ይህ ነው የአምላክን ሕግና ስርዓት በምድር ላይ ሊያስፈጽም የሚመጣ አንድ አካል ወደፊት እንዳለ የሚያበስር ነው እሱ። እሺ።
አይ ተባረክ፣ ጥሩ ነው። እኔ ሌላ አንድ ጥያቄ አለኝ። ቀላል ጥያቄ ነው። አሁን ረመዳን የሚከበረው ረመዳን አዊ ከፊታችን የመጣው ረመዳን 1400 ምናምነኛ ነው ይባላል ማለት ነው። ከዛ በፊት የነበሩ ሙስሊሞች ረመዳንን ያከብሩ ነበር ማለት ነው እንዴ?
ረመዳንን ከዚያ በፊት ያሉ ሙስሊሞች ይጾሙ ነበር፣ ያከብሩ ነበር። አሁን ይህ 1400 ምናምን የሚባለው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ስደት ያደረጉበት ጊዜ ከዛ አንድ ብሎ የተቆጠረ ነው እንጂ ቀደምት ነቢያትም ይጾሙ ነበር። አላህም በቁርአን ላይ ይነግረናል። يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم ይላል።
እናንተ ያመናችሁ ሰዎች ሆይ ጾም በእናንተ ላይ ተደነገገ፣ ግዴታ ሆነ፣ ከእናንተ በፊት በነበሩ አማኞችም ላይ ተደንግጎ እንደነበር ይለናል። አየህ፣ ቀደምት ነቢያት ሁሉ ጾምን ይጾሙ ነበረ፣ ተደንግጎባቸው ነበር። ይሄ ግን አሁን የጠየቀው ጊዜ 1446 የሚለው እሱ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ስደት ያደረጉበት ቀን፣ ከዚያ ቀን አንድ ብሎ ተቆጥሮ ነው።
Okay፣ በጣም አመሰግናለሁ።
እሺ ልጆች፣ እዚህ አዛን ብሏል። የዞር ሰዓት ደርሷል። አዲስ ዓለም ኡስታዛችን አዲስ ዓለም አለች። አዲሱ ኡስታዛችን ሰላሙ አለይኩም።
ወአለይኩም አሰላም። እንዴት ነው? እሺ።
ሰላም አለይኩም።
ሰላም አለይኩም ሁላችሁ።
ሰላም ወረሕመቱላሂ ወበረካቱ። እህታችን አዲስ ዓለም ለብዙ ሰዎች የሂዳያ ሰበብ የሆነች ጀግና እህታችን ነች። ሁላችሁም follow አድርጓት። በእርሷ ቤት የሚተላለፈውን ትምህርቶች ተከታተሉ። ብዙ ሰዎች በእርሷ ቤት የሂዳያ ሰበብ ሁናቸውን አላቸዋለች። እርሷም ወደ እስልምና መጥታ ሌሎችን ወደ ኢስላም እየጠራች ያለች ጀግና እህታችን ነች። አላህ ጀዛዋን ይክፈላት፣ አላህ ይቀበላት። በቀጣዩ ዓለም ከነቢያት ተርታ ያድርጋት እና follow አድርጓት። ባረከላሁ ፊኩም።
ሰላም አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ አለኝ፣ ይሰማል?
ይሰማል።
ጥያቄም ለረመዳን ሰውን አፉ እንባባላለን አይደለም? አፉ ስንባባል ሙስሊም ወንድም እና እህቶቻችን ብቻ ነው ወይስ ክርስቲያኖችንም ጭምር ነው አፉ በሉን የምንለው? እናም አንድን ሰው ስናማ አፉ በሉን እንላለን። ያንን ስንል ሙስሊም ወንድሞቻችንን ብቻ ነው አፉ በሉን የምንለው ወይስ ክርስቲያኖችን ጭምር ነው?
እሺ፣ አላህ ስብሐነ ወተዓላ ማንንም መበደልን አይወድም። ለምን ክርስቲያን አይሆንም? የሌላ እምነት ተከታዮችንም ቢሆን ይቅር መባባልን ይወዳል። ገብታችኋል? ከሌላ እምነት ተከታይ ጋርም ቢሆን በድለው ከሆነ ይቅር በለኝ በለው። ይሄ ነው። እሺ።
እሺ፣ ባረከላህ።
ሰላም አለይኩም።
ወአለይኩም።